ሰላም እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሽዊናን አሽዊና እንዲሆንላችሁ እመኝላችኋለሁ። ሁሉ ነገር okay ነው፣ okay ይሆንላችሁ። ቤተሰቦች ስትገቡ like እና subscribe እያደረጋችሁ እንድትገቡ እጋብዛችኋለሁ። ዛሬ ወደ ሚዛናችን ይዘን የመጣ ነው እንግዲህ በትናንትናው ዕለት የተመረቀን የቅዱስ ያሬድ ሐውልት ነው። አይ ህወሓት፣ አይ ህወሓት፣ በቃ ታሪኩ እናንተ ጋር መቆለጃ ነው አይደለም? እንዲህ በእናታችሁ አሁን ይህ የቅዱስ ያሬድ ሐውልት ነው። እውነት የያሬድ ነጉ ሐውልት ነው ወይስ ደግሞ የልጅ ያሬድ ሐውልት ነው? ይሄ በእውነት ልጅ ያሬድ ራሱ ከመታሰሩ በፊት ያለው ልጅ ያሬድ ነው ይሄን የሚመስል እንጂ ከታሰረ በኋላ ያለው ልጅ ያሬድን ራሱ አይመጥንም። ቅዱስ ያሬድ ብላችሁ ያቆማችሁት ሐውልት ማለት አይዘገንናችሁም እንዴ? በእናታችሁ ስድብ እኮ ነው። ለዚህ ለታሪኩ ባለቤት ለሆነችው ለቅድስት ቤተክርስቲያና እና ራሱ ለታላቁ ለቅዱስ ያሬድ ነውር እኮ ነው አይባልም እኮ በእናታችሁ እውነት። አሁን ይሄ ልጅ ያሬድ ከመታሰሩ በፊት ነው የሚመስለው። ከታሰረ በኋላማ አበባ ትርንጎ መስሎ ወጥቶ ራስ ከዚህ ሐውልት ራሱ የተሻለ ውበትና ተክለ ቁመና ነው ይዞ የወጣ። ምን አይነት ስራ ነው የምትሰራ? ትቆሽባላችሁ ከሐውልት ላይ ፈርቅ እያዛል። አንድ ነጥብ ምናምን ሚሊዮን ብር ወጥቶ የተሰራ ሐውልት እንደዚህ ነው። አይዘገንናችሁም? አይሰቆጠጣችሁም? ትንሽ ኧረ እባካችሁ አታቃጥሉን፣ ባካችሁ፣ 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 ባካችሁ። ምንድን ነው እስቲ አሁን እጅ ነው የሚመስለው? አቋቋሙ ነው የሚመስለው? መቋሚያ ነው የሚመስለው? ልብስ ነው የሚመስለው? በእውነት ስድብ እኮ ነው፣ ነውር እኮ ነው። ነውር አላቆላጭ እቺ ሀገር እንደ ህወሓት ከመጣ ጊዜ ጀምሮ ወደ ደርግ ወደ መጨረሻ አካባቢ ከ1970 ምናምን 8 77 78 በኋላ ያለ ሐውልቶች ያሳፍራሉ ለማየት ራሱ። በእውነት እኮ ነው የምላችሁ ያሳፍራሉ። ከዛ በፊት አሉ። ይሄ የቀይ ኮከብ ሐውልት የሚባለው እዚህ አጠገብ ያለው በጣም ብዙ የሚያማምሩ ሐውልቶች ተሰርተዋል። በተለይ በኃይለ ሥላሴ ጊዜና ከዛ በፊት በነበሩት ይገርማል። በዛ ዘመን ቴክኖሎጂ የተሰሩ ሐውልቶች አይመስሉም። ከ4 ኪሎ ጀምሮ ያለን ሐውልቶች እያቸው እጅግ በጣም ድንቅ ድንቅ ስራዎች ተሰርተዋል። በአዲስ አበባ ብቻ ሳይሆን ከአዲስ አበባ ውጭም ብዙ የሚገራርሙ እጅግ በጣም ግዙፍ የሆኑ በጥንቃቄ የተሰሩ ሐውልቶች አሉ። የሀገር ውስጥ ሙያተኞችም ከውጭም የሰራች ምንድን ነው እንደ ህወሓት እንደ ከመጣ ወዲህ እኮ ሐውልት አይውጣልሽ የተባለች አገር ነው የምትመስለው ያለ። እንደ ኃላፊነት አይሰማችም እንደ ከታሪክ አንጻር እንደ እይ እስቲ አውሮፓ ላይ የአንድ ሰው ሐውልት እኮ 30 ሜትር ግዝፈት ያለ ሐውልት እኮ ይሰራል። እንግዲህ የሰው ልጅ ከ2 ሜትር አይበልጥም አይደል? 2 ሜትር፣ 2 ሜትር እኮ ምናምን ነው በጣም በዛ ቢባል፣ ግን 10 ሜትር፣ 15 ሜትር ግዙፍ ነገሮች ይሰራሉ እንዴ! በስንት ጥንቃቄ የተሰሩ 100 ዓመት ያስቆጠሩ ውብ ሐውልቶች አሉ በዓለም ላይ። ንቀት እኮ ነው ለታሪክ ያላቸው ንቀት። አሁን በዚች ፖለቲካ መስራት ፈልጋችኋል። ቅዱስ ያሬድ ትግራዋይ ነው እንደዚህ ነው ለማለትም ፈልጋችኋል። መቼም ህወሓቶች እንቅልፍ የላቸውም ለአሻጥርና ለዘር ፖለቲካ ቤተክርስቲያን ውስጥ ሁሉ የምትካተት ነው። ይሄ ጉዳይ የእናንተ ጉዳይ አልነበርም፣ የቤተ ክርስቲያኗ ጉዳይ ነው። ከሰራችን ቤተ ክርስቲያኗ በራስ ኃላፊነት በሚመጥነው ታሪክ ልትሰራው የምትችል ነበር እና ያሳፍራል። እውነቱ ነው የምላችሁ። 1.67 ሚሊዮን ብር የወጣበት ሐውልት እቺ በጉንበኛና እንዲህ ያስለሰናቸት ሐውልት እኮ ሙያተኛ specialized የሚያደርገው ሙያተኞች እኮ አሉ። በዚህ ዝም ብለህ ሲሚንቶ ማብካት የቻለ ሰው ሁሉ ሐውልት አይሰራም። ነውር ነው። በከፍተኛ እውቀት ነው እንደዚህ አይነት ስራዎች የሚሰሩት፣ በከፍተኛ እውቀት። ከዚህ ላይ ፈርቅ ተይዘ ነው ንገረኝ እስኪ። ሰሞኑን ደግሞ መንበረ ሰላማ መቼም ጉድ ነው። መቼም መንበረ ሰላማ አለ ሰላም ያሳጣቸው እስኩር ጳጳስ የነ ሰረቀ ብርሃን ቡድን አሉ የትግራይ ህዝብ ከክርስቶስ በላይ መከራ ተቀብሏል አለ አሉ። እንደ ሰሞኑን እንዴት ነው ከእግዚአብሔር ጋር እንደ ፈንጠር ፈንጠር ራስን ማመዛዘን እንደው ትንሽ አልበዛም እንዴ? መኮፈስ ሰሞኑን ትንሽ ትንሽ በዛ። በባለፈው ያቺ ዶክተር መቤት ያለችን ሰምተናል። አሁን ደግሞ የእንትን ማን መንበረ ሰላማ፣ መንበረ ሰላማ ደግሞ ምን አላለ? የትግራይ ህዝብ ከክርስቶስ በላይ አለ። ምን ነው ሰው ልጅ ተቸግሯል፣ በመከራ ደርሰብኛል ማለት መብት ነው። ነገር ግን እኔ አሁን ለምሳሌ ችግር ቢደርስብኝ፣ ህመም ቢደርስብኝ ከክርስቶስ አንጻር ነው ከቅዱስ ጳውሎስ አንጻር ነው ብዬ ማነጻጸር ራስህ እኮ ይዘገንናል እኮ፣ ይዘገንናል እኮ አይባልም እኮ። እኔ የራሴ ችግርም ኖረ ደስታም ኖረ ሐዘንም ኖረ ከማይነካው ከማይደፈረው ጭራሽ መነጻጸር ከሌለበት ጋር ነውር ነው፣ ፍጹም ነውር ነው።
እና ክርስቶስ እኮ አምላክ፣ ሰማይ ምድር የፈጠረ አምላክ፣ በዙፋን ያለ አምላክ ስለ ሰው ልጆች ፍቅር ወርዶ መራብ፣ መጠማት፣ መሰደድን እኛ እኮ የተዋጋ ነው። ትግራዋይ በል፣ አማራ በል፣ ኢትዮጵያ ሕዝብ በል፣ በዚህ በስጋ የምናደርጋቸው ውጊያዎች በሙሉ ለሆዳችን አለቅ። ለስጋዊ ጉዳይ ነው የተዋጋ ነው። ስለ ሰው ልጆች ፍቅር አይደለም። ክርስቶስ የወረደ ስለ ኃጢአተኞች፣ ስለ በደለት፣ ስለ ዝሙቶች፣ ስለ ገዳዮች፣ ስለ ዘማውያን፣ ስለ ኃጢአተኞች፣ እንደኛ አይነት ስላለ ዞረኛ፣ መንደርተኛ፣ ቆሻሾች፣ በኃጢአት ለረከስን ሰዎች፣ ለቆሸሽን ሰዎች ነው። እኛ የተገዳደልነው ለማን ነው? እሱ የሞተው ሰው ልጅ ለማዳን ነው። እኛ ሰው ለማዳን ነው እንዴ? ለዘረፋ አይደለም የተደረገው ውጊያ። በስግብግብነት ይሄ የኔ ነው፣ ይሄ ያንተ ነው፣ ከዚህ ውጣ፣ ከዚህ ግባ አይደለም እንዴ የተደረገው ውጊያ? እንደ እርኩስን ከቅዱስ ጋር ስናጎናኝ እኮ ይጎርማል እኮ። እንደ ህዝብ ለዘመናት ያደረግናቸው፣ ኢትዮጵያ ውስጥ ያደረግናቸው የእርስ በርስ ግጭቶች ሆዳምነት ነው። አገሩ ለሁሉ ይበቃ ነበር። በቃ ያደረግናቸው ውጊያቶች ለዘመናት ለ100፣ ለ3፣ ለ4፣ ለ500 ከዛም በፊት እርስ በርስ ባደረግናቸው፣ እኛም ብቻ አይደለም፣ በሰው ልጆች ታሪክ እርስ በእርስ የተዋጋ ነው። ሀገር ውስጥም ይሁን ከሀገር ውጭ እርስ በእርስ የተዋጋ ነው። ከአንደኛ፣ ከሁለተኛ፣ ከሶስተኛ ዓለም ጦርነት በአጠቃላይ በምድር ላይ የነበሩ ውጊያዎች በእርኩሰት መነሻነት ነው። እና የሰው ልጅ በጥጋብ የተዋጋውን ከክርስቶስ ጋር ማነጻጸር፣ ኧረ ተው ሰረቀ ብርሃን፣ ኧረ እባክህ እባክህ፣ ሞገደኛው ጳጳስ፣ ኧረ እባክህ ተው ተው። ስንቶቻችን ሞክረን ልንቀጥል ነው ዘንድሮ? እባካችሁ እባካችሁ። ስለዚህ ይሄ የተቆዣበረ ግራና ቀኝ የተምታታ ነገር፣ የተወዛገበ ነገር ማንንም አይጠቅምም። ከድርጊታችን መመለስ አለብን፣ መቆጠብ አለብን። እየሆነ ያለው ነገር ትክክል አይደለም። ፈርቅ እንዴት ይያዛል? ከቅዱስ ያሬድ ሐውልት ላይ ፈርቅ። እኔ ግን ምን ልሁን በእናታችሁ? ፈርቅ ትይዛላችሁ ከሐውልት ላይ? እውነት አሁን የ1.8 ሚሊዮን ብር የወጣት ሐውልት ነው ይሄ? ቅዱስ ያሬድ ነው ወይስ ያሬድ ነው ወይስ ልጅ ያሬድ ነው? እንደው አይሰቀጥጣችሁም እንዴ ፈርቅ ስትይዝ? እስቲ እዚህ ቅድስት ሥላሴ አዲስ አበባ ዙሪያውን ከመላእክት ጀምሮ እስከ ቅዱሳን ያለው ሐውልቶችን ቁጠር፣ እንዴት ልቅም ብለው እንደተሰራው። አንድ ግቢ ውስጥ ያለው ከመላእክት ጀምሮ እስከ ቅዱሳን ያለው ዙሪያ ብታይ ትጎረማል። አንድ ቤተ ክርስቲያን ላይ የተሰራው ነው። አንዲት ቤተ ክርስቲያን ላይ እንዴት ተጠባ፣ እንዴት ተጨንቃ እንደሰሩት የዛሬ ስንትና ስንት ዓመቱ በፊት እናስብ እንጂ። ህወሓት ሐውልት አይጣልሽ የተባለች አገሯ ነች። እናንተ እኮ መጣች አለ። ለምን ለታሪክ የምትሰጡት ግምት ትንሽ ስለሆነ ዶንታም አይሰጣቸው። መንፈሳዊ፣ ባህላዊ፣ ሀገራዊ፣ ታሪካዊ የሆነ ጉዳዮች ዶንታ ስለማይሰጣቸው እንዴት አይነት ነገር፣ እንዴት ጽናጽና ራስ በትክክል መስራት አቃታችሁ። ጽናጽና እንደዚች እንደዚች መተል ጽናጽና ካቃታችሁ ራሱ ጽናጽኑን ገዝታችሁ እንደዚህ አታስይዙም? እንደዚህ እንትኑ ላይ እዛ እጁ ላይ እንደዚህ አድርጋችሁ ጽናጽኑ ከገበያ አውጥታችሁ እንደዚህ ማስያዝ ትችላላችሁ። ጽናጽል መቁረጥ ያቅታችኋል። ቀን ሰራተኛ ጉንበኛ ሐውልት እንዴት ይሰራል? እስቲ በእናታችሁ በጆርናታ ነው እንዴ ያሰራችሁት? በጆርናታ በቀን ስንቱ ትላለህ ብላችሁ ነው? በእናንተ እዚህ ላይ እንዲህ አርግ እንዲህ አርግ ብላችሁ ነው እንዲህ ያሰራችሁት? ተደርገም እኮ አይታወቅም። ተው፣ ጭንቅላታችንን አታዝሩን። ተው ተው፣ ጭንቅላት ናላችንን አትበጥብጠት። ሰው ይታዘበኛል የሚባል ነገር ካለ ቅዱስ ያሬድን የሚያክል ጠቢብ በዓለም እስካሁን ድረስ እንቆቅልሽ የሆነ ስራዎችን የሰራ ቅዱስ ያሬድ እንደዚህ አይነት መሳቂያና መሳለቂያ ለማድረግ የምትሞክረው በእርግጥ ስለ ታሪክ ያላቸው አረዳድ፣ በእርግጥ ስለ መንፈሳዊ ታሪካዊና ባህላዊ ጉዳዮች፣ ኢኮኖሚያዊ ጉዳዮች፣ አጠቃላይ ስለ ዓለምም ሆነ ስለ አገሪቱ በቂ ግንዛቤ ስለሌላቸውም ሊሆን ይችላል። ካልሆነው ግን መተው፣ በቃ መተው፣ ጊዜ ጠብቆ የተሻለ ትውልድ ይመጣል። የት ጋ ነው ያለው ጥላሁን ገሰሰ ሐውልት ኢትዮጵያ ውስጥ የት ጋ ነው? ቦብ ማርሌ ምን ቦብ ማርሌ እንሰራለን እኛ አይገባንም። በእርግጥ ስለዛም ስለዚህም አይገባኝም። ግን እንደ ቦብ ማርሌ ተሰራ ተብሎ በሳቅ የሚጎደል ሐውልት ተሰራ እና ታሪኩን ተረዱ። ይሄ ታሪክ የክብራችን ምንጭ ነው፣ የገበያችን ምንጭ ነው፣ የማንነታችን መሰረቶች በሆኑ ነገሮች ላይ ትኩረት አድርጋችሁ ብትሰሩበት ደስ ይለኛል። ይሄ የኔ ሀሳብ ነው። ሀሳብ ሲመቻችሁ like ግጭኝ። መልካም ጊዜ እንዲሆንላችሁ እመኝላችኋለሁ። እወዳችኋለሁ። Peace.